ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅት ነው። ዛሬ ጳጉሜ 4 ላይ እንገኛለን። የህብር ቀን እየተከበረ ነው በድምቀት። እዚህ የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታው እንዲሁም ደግሞ የአብክመ ወጣቶችና ስፖርት ቢሮ ኃላፊ አቶ እርዚቅ ኢሳን ስለ በዓሉ አከባበር ሰፊ ማብራሪያዎችን ሊሰጡን እዚህ ስቱዲዮ ጋብዘናቸዋል። እንኳን በደህና መጣችሁ ብለናል።
እንኳን ደህና ቆያችሁ።
ያው ዛሬ ህብር ቀን ነው እየተከበረ የሚገኘውና የበዓሉ አከባበር በአጠቃላይ በአማራ ክልል ምን ይመስላል የሚለውን ሰፊ ርዕሰ ጉዳዩ አንስተን ነው እየተወያየን ቆይታ የምናደርገው። ከዶክተር መንገሻ ፈንታው ልጀምርና እንደው ዛሬ የበዓሉ አከባበር በአማራ ክልል ምን ይመስላል ከሚለው እንጀምር እስኪ።
በመጀመሪያ ይህን እድል ስላገኘን በጣም አድርጌ አመሰግናለሁ። ቀጥዬ 2017 አዲሱ ዓመት እጅግ ባማረና በደመቀ ሁኔታ በሀገራችን በክልላችን ለመከበር ሰፊ ዝግጅት እየተደረገ ነው ያለው። የዛ አካል የሆነው ዛሬ የህብር ቀን የምናከብርበት ቀን ላይ ነው ያለነው፣ ጳጉሜ 4። ለአዲሱ ዓመት መላው የሀገራችን ህዝቦች፣ የክልላችን ህዝቦች፣ በየደረጃው ያለ በየአካባቢው ያለ የጸጥታ ኃይል እንኳን ለአዲሱ ዓመት ለ2017 ዓ.ም በሰላም አደረሳችሁ ማለት እፈልጋለሁ።
መልካም።
ይህን ካልኩኝ ከተነሳው ጥያቄ አንጻር ያው ዛሬ በሁሉም የክልላችን አካባቢዎች በሀገራችንም ህብረ ብሔራዊ ለአንድነትና ለዘላቂ ሰላማችን በሚል መሪ ቃል ለየት ባለ ሁኔታ እየተከበረ ነው ያለው። በዓሉ ሲከበር ያው እንዳየነው ከንጋት በጧት ጀምሮ የህብረተሰቡ በ mass ስፖርት ሁሉም በአደባባይ እያከበረ ነው ያለው። Mass ስፖርቱ እንዳለቀ ደግሞ እግር ኳስ ጨዋታዎችም ተካሂደዋል። የወዳጅነት ያው የቀኑ መልእክትም ህብረ ብሔራዊነት አንድነት ስለሆነ፣ የህብር ቀን ስለሆነ ወንድማማችነትን፣ ፍቅርን፣ አንድነትን፣ መቻቻልን፣ መተባበርን፣ በጋራ መበልጸግን፣ ማደግን የሚያመላክት ስለሆነ ወንድማማችነትን ሊያሳድግ በሚችል መልኩ ያው የእግር ኳስ የወዳጅነት ዝግጅት ጨዋታ እየተካሄደ ነው ያለው። በዚህ እንግዲህ ያው እንዳየነው በሁሉም አካባቢዎች በተለይ ደግሞ ጎላ ብለው የታዩት በዋና ዋና ከተሞች ባህር ዳር ከተማን ጨምሮ እኛም በቦታው ተገኝተናል። እጅግ በደመቀ ሁኔታ በስፖርታዊ ዝግጅቶች ከጧት ጀምሮ ሲከበር ነው የዋለው። በጎንደር እንደዚሁ የእግር ኳስ ጨዋታ ተካሂደዋል። ዛሬ ጠዋት ላይ ስፖርታዊ ዝግጅቶች ተካሂደዋል። በደሴ፣ በደብረ ብርሃን፣ በደብረ ማርቆስ፣ ባዊ፣ በዋግ በሁሉም ከተሞች ማለት ይቻላል በብዙዎቹ እጅግ ባማረና በደመቀ ሁኔታ በ mass ስፖርትና በእግር ኳስ ጨዋታ ተከብሯል። በርካታ መልእክቶች ተላልፈውበታል። በተለይ ደግሞ አንድነትን፣ ወንድማማችነትን፣ መተባበርን፣ ህብርን ሊገልጽ የሚችል መልእክቶች ተላልፈውበት በየቦታው ያሉት ከንቲባዎቻችን፣ አስተዳዳሪዎቻችን ከክልላችን ምክትል ፕሬዚዳንት ጀምሮ በአብዛኛው ያሉ ቦታዎች ላይ መልእክቶች የተላለፉበትና ትልቅ ሁነት ተካሂዷል። ከዛ ቀጥሎ የተካሄደው ምንድነው? በከተሞቻችን ለነዋሪዎች ምቹ እንዲሆኑ የጽዳት ዘመቻ ነዋሪው በየቦታው አካሂዷል። ዛሬ እንዳየነው ባህር ዳር ከተማ ላይ የተዘዋወርን ተመልክተናል። በብዙ ቦታዎች ላይ ለነዋሪዎች ምቹ እንዲሆኑ የጽዳት ዘመቻ ተካሂዶ አካባቢዎች ለወጣቶች ለአጠቃላይ ለነዋሪ ምቹ እንደሆኑ የጽዳት ዘመቻ የተካሄደበት ነገር ነው ያለው። ከዛ ቀጥሎ የሃይማኖት አባቶች ያው አሁን በተለያየ ቦታ ላይ እየተከታተልን ያለ ነው። የሃይማኖት አባቶች መቻቻልንና ወንድማማችነትን ህብረ ብሔራዊ አንድነትን ማዕከል አድርገው አንዱ የሃይማኖት አባት ለሌላው ስጦታ የሚሰጥበትና የበለጠ ፍቅራቸው መተሳሰራቸው እንዲጨምር የበለጠ እንዲፈካ እንዲያምር ያው ፍቅርን ያሳዩበት ሁኔታ ነው ያለው። አንዱ ለአንዱ መቻቻልንና መደማመጥን መከባበርን ድሮ አባቶቻችን ይዘው ያመጡና ለኛ ያስረክቡን የበለጠ እንዲዘልቅ ለማድረግ ያሳዩበት ሁኔታ እየተካሄደ ነው ያለው ማለት ነው። ከዛ በየቦታው በተለይ ደግሞ አነስተኛ ደሞዝ ያላቸው የመንግስት ሰራተኞችና ዝቅተኛ ገቢ ያላቸው የከተማ ነዋሪዎች ድጋፍ የተደረገበት ነው ያለው። አሁን ብዙዎቹን ያው በሚዲያዎችም አልፎ አልፎ እያየን ያለ ነው። እኛም በአካል ተገኝተን ስጦታዎችንም እኛም በእንግድነት ተገኝተን የሰጠንበት ሁኔታ ነው ያለው። ዝቅተኛ ደሞዝ ያላቸው የመንግስት ሰራተኛው እና ዝቅተኛ ገቢ ያላቸው ከተማ ነዋሪዎች ባለሀብቱ ድጋፍ አድርጓል። ባለሀብቱ፣ የመንግስት ተቋማት፣ የግል ድርጅቶች፣ ልማት ድርጅቶችም እንደዚሁ እና መንግስት ያልሆኑ ድርጅቶች ከያላቸው ገቢ አሰባስበው በአንድ ማዕከል አድርገው ስጦታ የሰጡበት ነገር ነው ያለው።
ይህ እንግዲህ አንዱ ህብርን የሚያሳይ ነው ማለት ነው። ያለው ለሌለው ተካፍለን ተቻችለን ተደጋግፈን እንኑር የሚለው መልእክት አሁን ማድረጉ አይደለም፣ ላለው ትውልድ ለቀጣይ ለሚኖረው ትውልድም እያሳየ ነው ያለው። የነበረውን የድሮውን አሳይተናል፣ ያንን ተቀብለናል። አሁን ላለው ለቀጣይ ትውልድም ደግሞ እያሳየን ነው ያለ ነው ማለት ነው። ስለዚህ በዚህ ጊዜ እጅግ ከፍተኛ የሆነ ድጋፍ የተደረገበት ሁኔታ ነው የነበረውና እጅግ ደስ የሚል ነው የነበረው። ከዛ ቀጥሎ የተካሄደው አሁንም እየተካሄደ ያለው ምንድነው? የኪነ ጥበባትና የሙዚቃ ዝግጅቶች በየከተሞቹ እየተካሄደ ነው ያለው። በተለይ ደግሞ የብሔር ብሔረሰቦችን ባህላዊ አልባሳት እየለበሱ ትዕይንታቸውን እያሳዩ ያው በእንዲህ ሁነትም ዛሬ የህብር ቀን ነው። በተለይ ደግሞ ህብረ ብሔራዊነታችን እጅግ ጌጣችን ነው። እሱን የሚያሳይ የህብር ቀን ስለሆነ በዚህ ላይ በተለይ በተለያዩ አልባሳት በተለያዩ ባህላዊ ትዕይንቶች ደምቀው የታዩበት ቀን ነውና ዛሬ እጅግ ለየት ያለ ለብዙዎቻችን አስተማሪ የሆነ እስካሁን ያለንን ህብረ ብሔራዊነት እንድናዘልቅ በምን መንገድ ማዝለቅ መቻል አለብን የሚለውን ነገር ሁሉ ያሳየ ነውና እጅግ ዛሬ የተለየ ቀን ነው ብዬ ወስዳለሁ።
መልካም፣ እናመሰግናለን ዶክተር። እንግዲህ ወደ አቶ እርዚቅ ልምጣና አጠቃላይ እንግዲህ በስፖርታዊ ውድድሮችም ስንመለከት ነበርና እዛ አካባቢ ነው እንግዲህ ቆይታ አድርጋችሁ የመጣችሁትና እንደው የበዓሉ አከባበር ምን ይመስላል? እንደው በምን በምን አይነት ስፖርታዊ ሁኔታዎችን ጨምሮ ሌሎች መረጃዎችን ያደርሱን እስኪ።
እሺ፣ አመሰግናለሁ። በእኔም በኩል እንኳን ለህብር ቀን በሰላም አደረሰን ማለት እፈልጋለሁ።
መልካም።
ይሄ የህብር ቀን ህብረ ብሔራዊነት እና አንድነት ለዘላቂ ሰላማችን በሚል መሪ ቃል የሚከበር ነው። ይሄ ቀን ሲከበር ከዚህ ቀደም ያለፉ ቀናትን አብሮ ከዛ ጋራ ተዳምሮ የሚታይ ቀን ነው ተብሎ ይወሰዳል። ነገም ከምናከብረው ቀን ጋር አብሮ ሊሄድ የሚችል ነው። ሁላችንም እንደምናውቀው በዘመን አቆጣጠር የኢትዮጵያ ዘመን አቆጣጠር ከሌሎች ሀገራት አቆጣጠር በእጅጉ የተለየና አንዱ unique የሚያደርገው የተለየ የሚያደርገው ኢትዮጵያን በሌላ የዘመን አቆጣጠር አለመወሰድን አለመበረዝን የሚያሳይ ከመሆኑ ጋር ተያይዞ እነዚህ 5 ቀናት ወይም ደግሞ ከ4 ዓመት አንዴ የሚመጣው 6 ቀን በተለየ መንገድ የምንኮራበት የምናከብረው በሌላ በተለየ ባህል የማንበረዝ መሆናችን የሚያሳይ በመሆኑ በአንድ በኩል፣ በሌላ በኩል ደግሞ እያንዳንዱ ቀናት ከጳጉሜ 1 ጀምሮ እስከ ጳጉሜ 5 ድረስ በአንድ በኩል challenge ኦቻችን የፈታንባቸው ሂደት የሚያመላክቱ ናቸው። በሌላ በኩል ደግሞ አሁን እየገጠመን ያለውን challenge እንዴት መቋቋም እንዳለብን ትምህርት lesson የሚሰጡና የሚያዘጋጁ ናቸው ብሎ መውሰድ ይቻላል። ለምሳሌ የመጀመሪያውን ቀን ስናይ የመሻገር ቀን ነው። የመሻገር ቀን ከህብር ቀን ጋር በጣም የተዛመደ ነው። የሁለተኛው ቀን የአገልጋይነት ቀን ነው። የአገልጋይነት ቀን ከህብር ቀን ጋር በጣም የተዛመደ ነው። በህብር ነው ማገልገል የሚቻለው፣ በህብር ነው መሻገር የሚቻለው። የሶስተኛው ቀን የሉዓላዊነት ቀን ነው። አንድ ሀገር ሊኖረው ከሚገቡ soft power ከሚባሉት ወይም ደግሞ ወሳኝ ከሚባሉት ህዝብ ይኖራል፣ territory ይኖራል፣ መንግስት ይኖራል። እነዚህን እንደ cement የሚያያይዝ ከመሆኑ ጋር በተያያዘ ህብርም የነዚህን ህብር ይጠይቃሉ። ሉዓላዊነት የመንግስትን፣ የህዝብን እና ደግሞ የ territory ን ግልጽ እና የታወቀ territory ን ውህደት ይፈልጋል። ይሄም ህብርን ይጠይቃል ማለት ነው። የህብር ቀንም በተመሳሳይ በልዩ ልዩ ኩነቶች ሲከበርም በተመሳሳይ ህብርን የሚጠይቅ ከመሆኑ ጋር ተያይዞና የነገውም ቀን ሲከበር የነገ ቀን ተብሎ ነው፣ ለትውልድ ነው የሚሰራው። አሁን ላለው ከባለፉት lesson ተወስዶ ትምህርት ተወስዶ ዛሬ ላለ ነው ህብር የሚያስፈልገው። በተለይ ደግሞ ነገ ለሚመጣው ትውልድ ህብር ይፈልጋል ማለት ነው። ትምህርት ሆኖ እንዲያልፍ ይፈለጋል። በወሳኝነት ይሄን ቀን ስናከብረው በምን በምን ኩነቶች ይከበሩ እና ምንን ዓላማ አድርጎ ይለፍ የሚለውን በሚመለከት የመጀመሪያ የስፖርታዊ ኩነቶች ለምን ተመረጡ?
ህብርን ስለሚያሳዩ ነው። የአካል ብቃት እንቅስቃሴ ነው። በአካል ብቃት እንቅስቃሴ ውስጥ አንዱ የተመረጠው በነቂስ አማራ ክልል ላይ የሚገኙ ወጣቶች፣ ጎልማሶች፣ ሴቶች፣ አዛውንቶች፣ ህፃናትን ጨምሮ ወጥተው አንድነታቸውን የሚያሳዩበት፣ ላባቸውን የሚያወጡበት፣ እግረ መንገዱን ደግሞ ጤንነታቸውን የሚጠብቁበት ባህልም ሆኖ እንዲሄድ ማድረግ። ይሄን ስፖርታዊ እንቅስቃሴ በህብር ካልሰራኸው በስተቀር ብቻህን ሊሆን አይችልም። አንድ ላይ እየተጋገዝክ አይዞህ እየተባባል ካልሆነ በስተቀር አንድ ሰው ብቻውን ከ2 ከ3 ከ4 ደቂቃ በላይ አይሰራም። አንደኛው እያገዘው comment እየሰጠው ያን እያስተካከለ የሚሄድ ካልሆነ በስተቀር ማለት ነው። ሁለተኛ ሁሉም ስፖርታዊ ውድድሮች ከአንድ እና ከሁለትና ከዛ በላይ በሆኑ ውድድሮች የሚካሄዱት ማለት ነው። ሁሉም አንድ ሰው ብቻውን ሮጦ የሚያሸንፍ የለም። አሸናፊም ሊሆን አይችልም። አንደኛ ነው፣ ሁለተኛ የለውም፣ ሶስተኛ የለውም። ውድድር የሚባል አይደለም። ፉክክር የሚባል የለውም። ጤነኛ አይደለም ማለት ነው። ብቻውን ሮጦ የሚያሸንፈው አይደለም። ስፖርት የተመረጠበት ወሳኙ ነገር እግረ መንገዱን አካላዊ ጤንነት፣ ስነልቦናዊ ጤንነት፣ አእምሮዊ ጤንነት እንዲጠብቅ ነው። ከዛ ውጭ ትምህርት እንዲወሰድበት ተፈልጎም ነውና በመላው አማራ ከተሞች በርከት ባሉ ከተሞች ዛሬ ጠዋት ዶክተር መንገሻ እንዳነሳው በርካታ ቁጥር ያላቸው የአማራ ክልል ወጣቶች፣ ሴቶች፣ አዛውንቶችን ጨምሮ ህጻናትን ጨምሮ ወጥተው አክብረውታል። ያለውን feedback በተለየ መንገድ ከሌሎች ቀናት በተለየ ጥሩ ንቅናቄ ሆኖ ያለፈ እንደሆነ ይወሰዳል። ስፖርታዊ ውድድሮችን በተመሳሳይ ከዚሁ ጋር አብረው የሄዱ ናቸው። ሌሎቹ ግን ቅድም የተጠቀሱት ስለሆኑ ኩነቱን በሚመለከት እነዛ እንደተካሄዱ አሁን ወደዚህም ወደ ስቱዲዮ እየመጣንም እየተካሄደ ያለ በዓል እንዳለ ከዚህ እንደወጣንም የምናጠናቅቃቸው ህብርን በሚመለከት የምንሰራቸው ስራዎች እንዳሉ ታሳቢ እንዲደረግ ነው።
መልካም፣ አመሰግናለሁ። እስኪ ወደ ዶክተር መንገሻ ልምጣና እንደው ከዛሬ የህብር ቀን ነው በደመቀ ሁኔታ እየተከበረ የሚገኘው እያከበርን የምንገኘውና እንደው ከዚህ ጋር በተገናኘ የህብረ ብሔራዊነትን ስናከብር እንደው ጠቀሜታው ምንድን ነው፣ ምን ያስገኝልናል እንደ ሀገር የሚሉትን ነጥቦች ማንሳት እንችላለን።
አመሰግናለሁ በድጋሜ። እንግዲህ የህብረ ብሔራዊነትን ስናስብ ሀገራችን ኢትዮጵያ በጣም ለየት የሚያረጋት ፈጣሪም የሰጣት ጸጋ አለ። በተለያየ በቋንቋም፣ በባህልም፣ በሃይማኖትም በብዙ ነገሮች የተለያየ ገጽታ ኖሮን ግን ደግሞ አንድ ሆነን አገራችንን እስካሁን ድረስ አዘልቀናል። አባቶቻችን አስረክበውናል። ይሄ ልዩነቶቻችን በተለይ ደግሞ የህብረ ብሔራዊነትን ስንወስድ ህብረ ብሔራዊነት ብዙ ነገሮችን ይዟል። ባለፉት ጊዜያት አንድነታችንን መተሳሰባችንን አስጠብቀን በዘለቅንባቸው ነገሮች ሁሉ አሸናፊነትን አሳይተናል። ይሄ የተለያየ diversity ወይም ማለት ህብረ ብሔራዊነት በባህል፣ በቋንቋ፣ በእምነት በተለያየ መንገድ ያለንን ልዩነት ማዕከል አድርገን ሂደን ግን ደግሞ አሰባሳቢው የሆነው ገዢ የሆነው ብሔራዊነት፣ አገራዊነት፣ ወንድማማችነት፣ እህትማማችነት እነዚህ ጋራ ተሰናስለው ሀገራችንን በብዙ challenge ኦች በብዙ ፈተናዎች ሲገጥሟት አንድ ላይ ሆነን ያሸነፍንበት ሁኔታ ነው ያለው። ለምሳሌ በዓለም ላይ በቃ እኛ ለየት የሚያደርገን ነገር አለ። በጣም ጎልተው የሚወጡ ኢትዮጵያውያን ለየት የሚያደርገን የራሳችን የዘመን አቆጣጠር አለ። የራሳችን ፊደላት አሉ። የራሳችን ካለፈው ከዓለም ሕዝብ ታሪክ ስንወስድ በቅኝ ግዛት ያለመገዛት፣ እምቢተኝነት፣ ለሌሎች ለጥቁር ሕዝቦች ነፃነት ፈርቀዳጅ ሆነን የታየንበት ለየት የሚያደርገን ነገር አለ። ይሄ ህብረ ብሔራዊነትን በብሔራዊነት በአሰባሳቢነት አንድ ላይ ሆነን ባደረግነው ትግል የመጣ ነው። በዓለም ሕዝብ ለየት በሚያደርጉን ነገሮች ላይ ደግሞ እንዳንድ ኢትዮጵያ ስንታቀፍ በአንድ ላይ ስንሰባሰብ more ሀገራችን በብዙ ቦታዎች ላይ ጎልታ የምትወጣበት ደምቃ የምትታይበትን ነገር ለማየት ተሞክሯል። ስለዚህ እነዚህ በብዝሃነት ውስጥ ሆነን አንድነትን ለሌሎችም አስተማሪ ሆነን አሳይተናል። እንግዲህ ህብር ስንል ኢትዮጵያ ወደፊት በዚህ አንድ ላይ ታቅፋ ስትቀጥል ብዙ ነገሮችን ማሸነፍ እንችላለን። አሁን የገጠሙን challenge ኦች በተለያየ መንገድ አይተናቸዋል። እነዚህን challenge ኦች የምናሸንፋቸው የምናልፋቸው፣ በተለይ ደግሞ ውስጣዊና ውጫዊ challenge ኦቻችን የምናልፋቸው በህብረ ብሔራዊ አንድነት ነው። ስለዚህ ይሄ አሰባሳቢ የተባለው አንድ ላይ አቅፎ የሚይዘን ኢትዮጵያዊነትን more አጉልተን የምናወጣበት ነው። ስለዚህ ኢትዮጵያ በጣም መልከ ብዙ የሆነ በጣም በርካታ የሆነ መገለጫዎች አሏት። እነዚህ መገለጫዎች ሁላችንም ጌጣችን አድርገን የአንድነታችን፣ የአሰባሳቢነታችን፣ የውህደታችን መሰረት አድርገን ስንሄድ አገራችን አሸናፊነቷን በብዙ ቦታ እያሳየች ነው ያለችው። ስለዚህ diversified የሆነ ህብረ ብሔራዊነት የሆነው በአቃፊ ትርክቱ ለዘመናት ያሳለፍናቸውን ችግሮች የምንቀርፍበት የምናስተካክልበት ህብረ ብሔራዊነትን በብሔራዊነት ትርክት አዋህደን ስንይዝ ነው። ይሄ ወንድማማችነት ከኔ ይቅር ላንተ ብሎ መተሳሰብን ያሳየናል። ይሄ አባቶቻችን ከኋላ ያሳዩን ያስተማሩን ይዘን የመጣናቸው ነገሮች አሁን ዛሬም እኛ ይዘን ለቀጣዩ ትውልድ የምናስተላልፍበት ነው። ስለዚህ ህብረ ብሔራዊነት ስንል ስናየው የተለያየ ማንነቶች ሊኖሩ ይችላሉ። እነዚህ ግን ለኛ አንዱ ለአንዱ ጌጥ ነው ማለት ነው። ስለዚህ ለሌላው አካባቢም ይሄ አስተማሪ ነው የሆነውና በተለይ ደግሞ ህብረ ብሔራዊነትን በአንድነት በብሔራዊነት አቅፈን ስንወስድ ኢትዮጵያችን ለወደፊትም ረጅም ርቀትን መጓዝ የምትችልበትን እድል የሚፈጥር ነው ማለት ነው።
መልካም፣ ወደ አቶ እርዚቅ ልምጣና እንደው እያነሳን ያለነው የህብር ቀንን ስናከብር እንደ ሀገር ህብረ ብሔራዊነታችንን ለኢትዮጵያ ምንድን ነው የሚሰጠው ጠቀሜታ የሚለውን ሀሳብ አንስተናል። ተጨማሪ ሀሳቦችን እንጨምር።
እሺ፣ አመሰግናለሁ። በድጋሚ የሚሰጠው ጥቅም የዛሬውን ቀን ስናከብር በዋናነት ሀገራችን ኢትዮጵያ ጥንታዊ ታሪክ ካላቸው የዓለማችን ሀገሮች ተርታ የምትሰለፍ ነች። እስካሁን እንደ ሀገር ጸንታ የመቆም ሚስጥሯ የሚነሳው ከዚህ ነው ተብሎ ነው የሚወሰደው። በኢትዮጵያ ውስጥ እንደ ጥንታዊነቷ ብዙ ቋንቋዎች፣ ብዙ ሃይማኖቶች፣ ብዙ ባህሎች ከተፈጥሮም ውብና ማራኪ ጸጋዎች ያሏት ሀገር ነች። በእነዚህ ጸጋዎች በእነዚህ ህብረ ብሔራዊነት የሚቀና ወይም ደግሞ ይህ ሀገር እያደገ ነው ብሎ የሚያስብ ሀገር ሁልጊዜ ተፈጥሯንም ለመውሰድ በውስጥ ባለ ልዩነት እያነታረከ ለመውሰድ የሚፈልግ ኃይል ሁሌ የሚጎመዥባት ሀገር ግን ደግሞ ጸንታ የምትቆም ሀገር መሆኗ ግልጽ ነው። ስለዚህ በመነሻነት ሶስት ነገሮች ናቸው ይሄ የህብር ቀን እንዲከበር አስገዳጅ ያደረገበት። አንደኛው የዛሬው ነባራዊ ሁኔታ እና የነገ ስኬቶቻችን ሚስጥር ህብር ነው። አሁን ኢትዮጵያ አሁን ባለችበት ሁኔታ ህብረ ብሔራዊነቷ ነው ህብሯ ነው ያቆያት። በጠላትም አለመደፈሯ ሚስጥር ህብረቷ ነው። ጠላትን ሲያስወጡ ሙስሊም፣ ክርስቲያን፣ ሌላ እምነት አላሉም። ቀይ ጥቁር አልተባለም። ኦሮሞ፣ አማራ፣ ትግሬ አልተባለም። ሁሉም በሚችለው ወጣት አዛውንት አልተባለም። በጸሎት ጭምር በትንሹ ስንቅ በማቃበል ጭምር ይህን ሁሉ ሂደት የተሰራው በህብር ነው። ስለዚህ የመጀመሪያው መነሻ የዛሬ ነባራዊነታችንና የነገ ስኬታችን ሚስጥር የሚወሰነው በህብር ነው ተብሎ ስለሚታሰብ ነው። አንድ ሁለተኛው ከዚህ ቀደም እንደ ሀገር ችግሮች ይኖራሉ፣ ስኬቶች ይኖራሉ። ሁሉም የተሻገርናቸው ድሎች በሙሉ በህብር የመጡ ናቸው። አሁን በፊታችን አፍጥጦ ያለ ችግር የውስጥ አንድነት ከማጣት ጋር የተያያዘው ችግር ልናነሳ እንችላለን። የውስጣችን ችግር ለውጭ ወረራ የሚያጋልጠን ስለሆነ ይህን ችግር ልንቋቋመው የምንችለው ህብርን መልሰን ስናስታውስ ነው።
ህብራችን ነው ያዳነን። አሁንም ለውስጥ ችግሮቻችንም ለውጭ ወራሪ ኃይል የሚያጋልጠንን የውስጥ ችግራችን ልንፈታ የምንችለው በህብረት ነው። ይህንን ጉዳይ ይህንን ቀን ስናከብር ሁሉም ኢትዮጵያዊ ሊያውቀውና ሊገነዘበው የሚገባው ጉዳይ ችግሮቻችንን፣ ስኬቶቻችንን ወደ ድል ተጠቅመን ከዚህ በፊት ያሳካናቸውን ስራዎች በህብር እንዳመጣ ነው ሁሉ አሁን እየገጠመን ያለው ችግር ሊፈታ የሚችለው በህብር ነው፣ በአንድነት ነው። ከዛ ውጭ ሌላ አካል ከጀርባ ሊያጠቃን የሚችልበት ሁኔታ አለ። ሌላው ቀርቶ ድህነታችን እንሻገር ከተፈለገ በህብር ነው ልናመጣ የምንችለው ማለት ነው። ስለዚህ ሁለተኛው ከዚህ ቀደም የነበረው ያስመዘገብናቸው ድሎች የመጡት በህብር ነው። እየገጠመን ያለ ችግር ደግሞ ሊፈታ የሚችለው በህብር መሆኑን ማሳየት ነው። ሶስተኛው የዛሬው ቀን በቀጥታ ከሰላም ጋር የሚያያዝ ነው። ጠበብ ተደርጎ ሲታይ ማለት ነው። ሰላምን ከማስፈር ጋር በተያያዘ ከፍተኛ ፍላጎት አለ፣ በህዝቡም በመንግስትም ማለት ነው። ከዚህ አኳያ ሰላምን ከማስፈን አኳያ ህብረተሰቡ እየጠየቀ ያለው አለ። ህፃናት ወደ ትምህርት ቤት መግባት መቻል አለባቸው። ባለፉት አንድ አመት ሁለት አመት በግጭት ምክንያት ከትምህርት ቤት ውጭ ያደረግናቸው ህፃናት፣ ወጣቶች አሉ። ህይወታቸውን እያጡ ያሉ ዜጎች አሉ። በግጭት ምክንያት እየወደመ ያለ ንብረት ሀብት አለ በግጭት ምክንያት። አሁን መብቃት መቻል አለበት። የሚቀጥለው 2017 ይህንን ነገር 2016 ላይ ጥለን አልፈን መሄድ መቻል አለብን። አራግፈን ነው መሄድ መቻል አለብን። ወደ ሰላም መምጣት መቻል አለብን። አዲስ አስተሳሰብ፣ አዲስ ተስፋ፣ አዲስ እድል ነው ይዘን መግባት መቻል ያለብን። ይህን በዚህ ወቅት ነው ጥለን መሄድ መቻል አለብን። ይሄ ደግሞ ሊፈታ የሚችለው አሁንም በህብር ነው። አንተም ተው አንተም ተው ተብሎ በተጀመረ የሽምግልና አግባብ ሁሉም አካል የሚጠይቀው ጥያቄ ቀርቦ በቴብል በጠረጴዛ ዙሪያ ዴሞክራሲያዊ በሆነ መንገድ መታገል የምንችልበት እድል እንዳለ ማመላከትም ይፈለጋልና እነዚህ ሶስት ዋና ዓላማዎችን መነሻ አድርጎ የተዘጋጀ እንደሆነ ለማንሳት ነው።
መልካም፣ ወደ ዶክተር መንገሻ ልመለስ። በተለይ ቀደም ሲልም በአንድም ይሁን በሌላ መልኩ የገለጿቸው ሀሳቦች አሉ። ህብረ ብሔራዊነት ስንል እንደው ኢትዮጵያ በርካታ መገለጫዎች ያሏት ሀገር ነች። እንዴት ይገለጻል በዋናነት ህብረ ብሔራዊነት? መግለጫዎች ምንድን ናቸው? ቀደም ሲል ያነሷቸው ነጥቦች አንዳንድ ነጥቦች አሉና ተጨማሪ ሀሳቦችን እስኪ እናንሳ።
Okay፣ እንግዲህ ህብረ ብሔራዊነት ስናነሳ ያው ብዙ ገጽታ ነው ያለው። ብሔራዊነት፣ ህብረ ብሔራዊነት ለኢትዮጵያ መልኳም እውነቷም ገጿም ነው። የሚገለጹባቸው በቋንቋ ልናነሳ እንችላለን። ቋንቋችን በጣም በርካታ ነው፣ እንደሚታየው በብዙ ቁጥር የሚገለጽ ነው። ይሄ ለኢትዮጵያውያን አንዱ ለአንዱ የሚደጋገፉበት የሚተሳሰሩበት ዋነኛ ማስተሳሰሪያ ገመዳችን ነው። ቋንቋ ያው ልዩነት ሊኖር ይችላል። በአንድ ወይ በሌላ መልኩ ግን የበለጠ አስተሳስሮ ወደፊት እንድንሄድ የሚያደርግ እድል የሚፈጥር ነው። አሁን በሀገራችን የሚታዩት የሃይማኖት ልዩነቶች አሉ። የሃይማኖት ልዩነቶች አንዱ የምናየው ነው። ግን ደግሞ የሃይማኖት ልዩነት ቢኖርም አባቶቻችን ተቻችለው ተደጋግፈው እዚህ ደርሰውበታል። በጣም በብዙ አካባቢዎች ምሳሌ ይነሳል። ስለ ፍቅር በስማም ይቅር ብለው አንድ ላይ ተቃቅፈው ተደጋግፈው የሚኖሩ ነው። አንዳንዶቹ የአንዱ ልጅ ከአንዱ ቤት በልቶ ጠጥቶ አቅፎ ተደጋግፎ የሚያድግበት ነው። ስለዚህ ይሄ ለሌሎቹ ሀገሮች እጅግ ከፍተኛ የሆነ አስተማሪ የሆነ ነገር ነው። በጣም በብዙ challenge ኦች ስናልፍ እነዚህን challenge ኦች በልዩነቶቻችን ላይ ሆነን አንድነትን አጠናክረን ቅድም እንዳነሳሁትኝ የማሸነፍ ሚስጥራችን በህብረ ብሔራዊነት ውስጥ ሆነን አንድነትን ይዘን መቀጠላችን። ስለዚህ በሁሉም አካባቢዎች የምናያቸው በውጭም የሚመጡ በውስጥም የሚመጡ ጠላቶች አፍረው የመለስንበት ዋነኛው ምክንያታችን በእነዚህ ህብር ውስጥ አብረን ተሳስረን መቆየታችን ነው። እነዚህ ልዩነቶች አቅማችንን ደምረን አንድ ላይ ተሳስረን ስንሄድ የበለጠ ዲሞክራሲያችን የተረጋገጠ ይሆናል። ብልጽግናችን እውን የሚሆንበት፣ የምናያቸውን ችግሮች የምንፈታበት፣ የበለጠ ደግሞ ጠቅላላ አንድነታችንን በህብር አጽንተን ወደፊት የምንዘልቅበት እድል የሚፈጥር መሆኑን አይተናል። ስለዚህ ሀገራችን የሚገጥሟትን እስካሁን የገጠሟትን challenge ያለፈችበት ትልቅ ሚስጥር ያ ሁሉም የሚያውቀው ነው። አሁንም ይሄን ይዘን የበለጠ ውስጣችንን አጥርተን ችግሮቻችንን በውይይት ፈትተን የሚገጥሙንን ፈተናዎች እየተወያየን እየተነጋገርን እየተደማመጥ በአባቶቻችን የስኬት ሚስጥር ውስጥ አልፈን የሚገጥሙንን challenge ኦች መፍታት መቻል አለብን። ይህን ትምህርት ለቀጣዩ ትውልድም ማስተማር መቻል አለብን እና ትልቁ ነገር መሰረታችን ይሄ ነው።
መልካም፣ ወደ አቶ ርዚቅ ልምጣና እንደ ሀገር የህብረ ብሔራዊ መገለጫዎች ምንድን ናቸው የሚሉትን ሀሳቦች እያነሳን ነው የምንገኘው። ተጨማሪ ሀሳቦችን እስኪ።
እሺ፣ አመሰግናለሁ። እንደ ሀገር የህብረ ብሔራዊነት መገለጫዎች የሚባሉት በትልቁ የሚነሳው የቋንቋ ህብር አለን፣ የሃይማኖት ህብር አለን፣ የባህል፣ የወግ፣ ኢብን የአስተዳደር በየአካባቢው ባህላዊ አስተዳደርም ጭምር ስላለ እና ማራኪና ውብ ተፈጥሮም ጭምር እንደ ህብር ይወሰዳል፣ በተፈጥሮም ማለት ነው። እነዚህ የኢትዮጵያ ህብረ ብሔራዊነቷ መገለጫ በረሃ ከሆነው ማታገኘው ደጋ፣ ደጋ ከሆነው የማታገኘው ከወይና ደጋ፣ ወይና ደጋ ከሆነው ከማታገኘው በረሃ ነው የምታገኘው። ይሄ በራሱ ከተፈጥሮ ጀምሮ ከኦሮሞ ህዝብ ገብተህ የማታገኘውን ባህል፣ ቋንቋ አማራ ህዝብ ላይ ታገኘው፣ ከአማራ ህዝብ የማታገኘው ትግራይ ህዝብ፣ ከትግራይ ህዝብ የማታገኘውን የሚወራረሱ ባህሎች እንዳሉ ሆኖ ማለት ነው። ሰውን በነፃነት የሚፈልገውን ሃይማኖት አምልኮ መኖር የሚችልበት በባለ ብዙ ሃይማኖት ሀገር፣ ባለ ብዙ ቋንቋ ሀገር፣ ባለ ብዙ ባህል ሀገር፣ ሰው ባደገበት ባህል እና ወግ ሁልጊዜ በአእምሮ በልጅነቱ ጀምሮ ያደገበት ከመሆኑ ጋር ተያይዞ ያን ሲያስታውስ የሚሰማው ስሜት አለ እንጂ አንዱ አማራ ኦሮሞ ውስጥ ቢያድግ ወይም አንድ ኦሮሞ አማራ ውስጥ ቢያድግ ተላብሶት የሚመጣው ስነ ልቦና ያደገበትን ስነ ልቦና ነው። ዞሮ ዞሮ ግን አንዱ ወደ አንዱ በተዛመደ በተጋመደ ቁጥር ሁሉም ያንዱ አንዱን አክብሮ የሚኖርበት ሀገር ነው። ህብር የሚባለው እሱ ነው። እና በዚህ ሂደት ውስጥ የጋራ የሚባል እውነት አለ። ኢትዮጵያዊነት የሚባል፣ ብሔራዊነት የሚባል የጋራ እውነት አለ። አሁን ለዚህ አደጋ የሚባል የተጋረጠው ደግሞ የነጠላ የሚባል እውነት አለ። ሁሉም በያለበት የብሔራዊነትን የህብረ ብሔራዊነትን አደጋ ሊጥል የሚችለው ዋናው ምክንያት ሁሉም በያለበት የነጠላ እውነት ይዞ ይሄ ጉዳይ የኔ ጉዳይ ነው የሌላውን ያለመመልከት። ይሄ ብሔራዊነትን የሚገነባው ህብር ነው፣ ህብረ ብሔራዊነት ነው። ኢትዮጵያም ልትጸና የምትችለው፣ ልትቆም የምትችለው የቋንቋ ልዩነቷ፣ የሃይማኖት ልዩነቷ፣ የባህል ልዩነቷ፣ የማራኪና ውብ ተፈጥሮ ልዩነቱ ሊቆም አንድ ሀገር ሆኖ ሊቆም የሚችለው በወሳኝነት በብሔራዊነት ነው። ይሄ ብሔራዊነት ደግሞ በህብር ነው ሊቆም የሚችለው እና ህብረ ብሔራዊነት የሚባለውም ለዛ ነው። So ከዚህ አኳያ ይሄንን ህብረ ብሔራዊነት አደጋ ውስጥ ሊጥለው የሚችለው የነጠላ እውነት፣ ይሄ የነጠላ እውነት ወደ ወል እውነት መቀየር መቻል አለበት። ያንተን ቁስል እኔ መሸከም፣ እኔ መረዳት መቻል አለበት። So ኢትዮጵያ ውስጥ ሊነሱ የሚችሉ ጥያቄዎች በሙሉ በጋራ ነው ሊነሱ የሚችሉት ማለት ነው። ኢትዮጵያ ላይ የተንዣበበው አደጋ ሊፈታ የሚችለው በጋራ ነው ማለት ነው። ስለዚህ ብሔራዊነት ወሳኙ ነው። ብሔራዊነት ለመገንባት ህብር ወሳኝ ነው። ስለዚህ ህብረ ብሔራዊነት ወሳኝ ነው። So ቋንቋ አለን፣ የቋንቋ ብዝሃነት አለ፣ የባህል ብዝሃነት አለ፣ የሃይማኖት ብዝሃነት አለ። ከተፈጥሮም አኳያ ከተፈጥሮም እንደዚህ ተፈጥሮ ብዝሃነት አለ። ይሄንን አንድ ስናደርገው ነው በቆላ የቸገረው ከደጋው የሚያመጣ፣ የደጋ ከደጋ የቸገረው ወደ ቆላ ሄዶ የሚሸመት፣ የኢኮኖሚ ትስስሩ የማህበራዊ ትስስሩ የሚጸናው በዚህ ህብር ነው ማለት ነው። ልሙጥነት፣ አንድ አይነትነት ከብሔራዊነት ብሔራዊነት ከልሙጥነት በጣም የተሻለ ነው ተብሎ ይወሰዳል። ብዙ ጊዜ ተመሳሳይ ቋንቋ፣ ተመሳሳይ ባህል፣ ተመሳሳይ ማንነት ያላቸው ሀገሮች ጸንተው አያውቁም። እንደ ኢትዮጵያ ሌሎችም ሀገሮች ናይጄሪያ መውሰድ ይቻላል። ሌሎችም ባለ ብዝሃ ቋንቋ፣ ባለ ብዝሃ ሃይማኖት፣ ባለ ብዝሃ ማንነት ባለቤቶች አደጋ አልሆነባቸውም። እኛም ጋር በተመሳሳይ ይሄ ልዩነታችን እንደ ጥንካሬያችን ሆኖ ለአንድነታችን ምንጭ ሆኖ እንዲያገለግል ተደርጎ እየተሰራ ያለበት ሁኔታ ነው ያለ። ይሄ ሁኔታ ደግሞ እስካሁን ያመጣናትን ኢትዮጵያ አቆይቷል። ህብሩን ያቆያት። ይሄም ሁኔታ መቀጠል መቻል አለበት ተብሎ ይወሰዳል። So ብሔራዊነት ላይ መቆሚያችን መስተካከል መቻል አለበት። የምንቆምበት የኢትዮጵያዊነት ማንነት ላይ አማራነታችን፣ ትግሬነታችን፣ ኦሮሞነታችን፣ ኦሮሞ በኦሮሞ እንደተጠበቀ ሆኖ መቆሚያው የሚስተካከል፣ ኢትዮጵያ ላይ የምትቆም፣ ብሔራዊነት ላይ የምትቆም፣ የሌላውን ማንነት የምታከብር እስከሆነ ድረስና በጋራ እውነት ላይ የምትቆም እስከሆነ ድረስ ሀገር ለዘላለም ጸንታ የምትቆይበት ሁኔታ ይኖራል። ይሄም ህብረ ብሔራዊነታችን ላይ ስንቆም ነው ተብሎ ይገመታል ማለት ነው፣ ይወሰዳል ማለት ነው።
መልካም ዶክተር መንገሻ ተጨማሪ ሀሳብ።
አዎ እንግዲህ ይሄ ብሔራዊነታችን ከህብረ ብሔራዊነታችን ጋር ተሰናስሎ የላባችን ውጤት የሆኑ በአካል የሚታዩ ውጤቶችን አሳይቶናል። ለምሳሌ ስንወስድ በህብረ ብሔራዊነት ውስጥ ሆነን ብሔራዊነትን በደንብ በመስራታችን አንድነታችን ማምጣት በመቻላችን ዓለምን ያስደመመው ጠላቶቻችንንም አንገት ያስደፋው የህዳሴ ግድባችን ዋነኛ ማሳያ ነው። አንድ ላይ ስንደመር፣ አንድ ላይ ስንዋሃድ፣ ብሔራዊነታችንን more አጉልተን ስንታይ ለዘመናት የአባቶቻችን ምኞት የነበረ አባቶቻችን በታሪክም አስቀምጠው እኛ ባንሰራው የኛ የልጅ ልጆች ይሰሩታል ብለው ትንቢት አስቀምጠው ሂደው ዛሬ ታሪክ ሰሪ ሆነን የህዳሴ ግድባችንን እውን አድርገናል። በካፒታል ስንወስድ ከፍተኛ የሆነ ካፒታል ይጠይቃል። በሰው ኃይልም ከፍተኛ፣ በቴክኖሎጂም እጅግ ከፍተኛ የሆነ ሀብትም እውቀትም የሚጠይቅ ነው። የአባቶቻችንን ምኞትና እቅድ ዛሬ በዚህ ዘመን የህዳሴ ግድቡ የመጨረሻ ደረጃ ላይ አድርሰን ለዓለም አሳይተናል። ብሔራዊነታችንን አንድ አድርገን ይዘን በመሄዳችን በማጉላታችን የመጣ ውጤት ነው። ይሄ ትልቅ ማሳያ፣ ትልቅ አስተማሪ ነው። የውጭ ጠላት ወራሪዎች ሲመጡ በቅኝ ግዛት አንገዛም ብለን የተለያዩ ማንነቶቻችንን ይዘን ግን ደግሞ ብሔራዊነትን አጠናክረን በመውጣታችን አሸናፊነትን አሳይተናል። አባቶቻችን በዛን ጊዜ በነበረው ያውም ዘመናዊ ቴክኖሎጂ በሌለበት ዘመናዊ ቴክኖሎጂ በተሸከመው በዘመኑ በነበረው ከኛ የተሻለ ተተኳሽም ተኳሽም ተሽከርካሪም ብዙ ነገሮችን ከኛ አደግ ያለ ነገር የያዘውን አሳፍረን የመለስንበት ዋነኛ ሚስጥሩ ብሔራዊነታችን ነው፣ ኢትዮጵያዊነታችን ነው። አገራችን ኢትዮጵያ ትውልዳችንም አይደለም ያሁኑ የወደፊቱ የሚጠቀመው ከዚህ ነው። ብሔራዊነት ለኛ ከሁሉም በላይ ትልቁ አቅማችን ነው። አቅማችንን ደማምረን የምናሳይበት ነው። ዓለም ሚሳኤል ታጥቆ ሊሆን ይችላል። ዓለም ኒኩለር ታጥቆ ሊሆን ይችላል። እኛ ትልቁ ኒኩለራችን ብሔራዊነታችን ነው። ወንድማማችነታችን፣ እህትማማችነታችን ነው። ልዩነት ሊኖር ይችላል። እነዚህ ልዩነቶችን አባቶቻችን እንዴት መፍታት እንዳለባቸው ባስተማሩን ጥበብ እየሄድን እየፈታን እዚህ ደርሰናል። አሁንም የሚታዩ ችግሮችን በዚህ ጥበብ እየፈታን መሄድ መቻል አለብን። ችግሮች የትኛውም ቦታ ላይ ይከሰታሉ፣ የትኛውም ቦታ ላይ ይታያሉ። በሰከነ መንገድ እንዴት ተቻችሎ መፍታት እንዳለበት አባቶቻችን ያስተማሩን ጥበብ አለ። ለልጆቻችን ማስተማር ያለብን ብሔራዊነትን፣ የራሳቸውን ማንነት አስጠብቀው የሌላውን አክብረው ግን ደግሞ አሰባሳቢ በሆነው ወደፊት በሚያሻግረን ዓለምን የምናስደምምበት ተወዳዳሪ በሚያደርገን ብሔራዊ ስሜታችን ወደፊት መዝለቅ ይገባናል የሚል ነገር ነው ያለ።
ህብረ ብሔራዊነትን ሊያጎሉ የሚችሉ ስራዎች እንደው በአሁኑ ሰዓት በምን አይነት ሁኔታዎች ነው የሚገኙት? ምን ምን ስራዎችስ እየተሰሩ ነው የሚሉትን ሀሳቦች ደግሞ ማንሳት እንችላለን ዶክተር።
ያው ህብረ ብሔራዊነትን የሚያጎሉት ሰው የራሱ ማንነት አለው። እነዚህም ማንነቶች በተለያየ መንገድ እንዲያጎላ አገራችን እድሉን ፈጥራለች። ከዚህ በፊት የነበሩ ችግሮች እንዴት ታርመው መሄድ እንዳለባቸው በተለያየ መንገድ ያው እየተገለጹ ነው ያሉት። ለምሳሌ በየዓመቱ የሚካሄድ የብሔር ብሔረሰቦች ቀን ይካሄዳል። በዚህ ላይ ማንኛውም ኢትዮጵያዊ የራሱን ማንነት እንዲያጎላ እድል ተፈጥሯል። ስለዚህ ህብረ ብሔራዊነት more ጌጣችን መሆኑን በተለያየ መንገድ አይተናቸዋል። አንዱ ለአንዱ እንዴት ተሳስቦ እንዴት ተደስቶ ለዓለም ማሳያ ሆኖ ጌጡን አሳይቶ የሚሄድበት እድሎች ተፈጥረዋል። ራሳችንን በራሳችን የምናስተዳድርበት እድል ተፈጥሯል። ሌሎች ሁነቶች በየአካባቢው ይካሄዳሉ። ኢትዮጵያችን በጣም በርካታ የወል እውነቶች አሏት። እነዚህን እንዲጎሉ እድል ተፈጥሯል። ብዝሃነታችንን ስጋት እንዳይሆኑ የበለጠ እንደውም ብዝሃነታችን የበለጠ ብሔራዊነትን አቅፎ ይዞ አገርን ወደፊት ሊያራምድ እንዲችል እድሎቹ ተፈጥሮ በሰፊው እየተሰሩ ነው ያሉት። ስለዚህ በርካታ ብዙ የሆኑ መልከ ብዙ የሆኑ ስራዎች እየተካሄዱ ነው ያሉት። በዋናነት ጎልቶ የሚወሰደው ራስን በራሱ አስተዳድሮ ማንነቱን አጉልቶ የራሱን አሉኝ የሚላቸውን እሴቶች አውጥቶ እንዲሄድ በየአካባቢው የትምህርት እድል ያላገኙ ትምህርት እድል አግኝተው ወደ አመራርነት ወደ ከፍ ወዳለው ነገር ህዝባቸውን ችግር እንዲፈቱ እድል የሚፈጥሩበት ምቹ መደላድል ተፈጥሯል። ስለዚህ more አገራችን የምትታወቅበት ዋነኛ ገጽታዋ ይሄ ህብረ ብሔራዊነትን በአንድነት አጉልተን የምንሄድበት ነው። ስለዚህ ሀገራችን ከዚህ አንጻር በጣም አስደማሚ ስኬቶችን እያስመዘገበች ነው ያለችው። ይሄ ብቻ አይደለም። በባህላዊ መንገድ ብዙ ችግሮችን የምንፈታበት እሴቶቻችን አሉ። More ጎልተው የወጡ አሉ፣ ደግሞ ጎልተው ያልወጡ አሉ በየአካባቢው። እነዚህ እሴቶች አሁን አሁን ባለው ሁኔታ እድሎቹ ተፈጥረውላቸው ወጥተው ለሌላው አስተማሪ እንዲሆኑ አንዱ ካንዱ እንዲማማርና ብዙ ርቀት እንዲሄዱ እድሉን ፈጥሯል። ይሄ በብዙ ሀገሮች ተሞክሮ ብዙ ርቀት አልሄደም። እኛ ጋር ግን በደንብ አይተናቸዋል። ብዙ እድሎችን ፈጥሮልን የኢኮኖሚ ችግሮቻችን የፈታንበት፣ social problem ኦቻችን የፈታንበት፣ ማህበራዊ ችግሮቻችን የፈታንበት፣ ጥበባችንን more አጉልተን ያወጣንበት ነው። ስለዚህ ሰው በማንነቱ የበለጠ ጎልቶ እንዲወጣና ራሱን እንዲገልጽ እድሉን ፈጥሯል። በተለይ ደግሞ ችግሮች ሲፈጠሩ፣ ግጭቶች ሲፈጠሩ በደንብ የሚታየው ደግሞ በውስጣዊ ግጭቶች በሚፈጠሩበት ጊዜ እነዚህ ነገሮች ጎልተው ይታያሉ። የውስጥ አንድነታችንን የምናጠናክርበት አባቶቻችን ልዩነት ኑሮ እንኳ ልዩነታችንን ትተን የውጭ ጠላት መጥቷልና አንድ ሆነን እንምጣ እንውጣ ወደፊት ተብሎ ጥሪ ሲተላለፍ ሁሉን ነገር እርግፍ አርጎ ትቶ አንድነቱን ፈጥሮ የወጣበት ሁኔታ ነው ያለው። ይሄ ምንድነው? በውስጦቹ ያሉት እሴቶች ናቸው።
አድዋ ታሪክ ምስክር ነው ዋነኛው ትልቅ።
የአድዋ ታሪክ ዋነኛ ምስክራችን ነው። የካራማራ ታሪካችን ዋነኛ ምስክር ነው። በጣም በርካታ ታሪኮችን ማንሳት እንችላለን። በምዕራቡ በመተማ አካባቢ የታየውን አንድነታችን ይሄን ነው ስኬቶቻችን። ድርቡሽን አሳፍረን የመለስንበት፣ በግብጽ በተደጋጋሚ የሚደረገውን ጥቃትና የሚደረገውን ሙከራ አሳፍረን የመለስንበት ሚስጥር አንዱ ከዚህ የሚመነጭ ነው። ስለዚህ ህብረ ብሔራዊነታችን ብዙ ስኬቶችንና ብዙ አሴቶችን ሀብቶችን ይዞ ይመጣል። ይሄ አንድነት ይሄ የተለያየ ምንጭ ለአንድነታችን ስኬት ይሆናል ማለት ነው። እነዚህ ተመጋግበው አገራችንን እስካሁን አዝልቀዋታል። ወደፊትም ደግሞ የተሻለች እንድትሆንና ተወዳዳሪ እንድትሆን ምቹ እድሎችን ይፈጥርላታል ማለት ነው።
መልካም አቶ እርዚቅ፣ እንደው ታሪክ ምስክር ነው ዶክተር የሚያነሷቸው አሉ። በኢትዮጵያ በተለይ ህብረ ብሔራዊነትን በማጽናት በኩል ተጨማሪ ሀሳቦችን መጨመር እንችላለን።
እሺ፣ በእኔም በኩል ለዚህ መነሻ እንዲሆን አንድ አራት ነጥቦች ላይ ህብረ ብሔራዊነትን ለማጉላት እየተጠቀምንባቸው ያሉ ጉዳዮች ምንድን ናቸው የሚለውን ለማንሳት እሞክራለሁ። አንደኛው ቅድም ዶክተር መንገሻ ያነሳው በተለይ ክብራችንና ሉዓላዊነታችን ለማስከበር የምናደርገው ጥረት ከውጭም ከውስጥም በሚመጣ ወራሪ ያ አንዱ መነሻ ነው ተብሎ ይወሰዳል። በተለይ ደግሞ ከውጭ ከሚመጣ ወራሪ ራሳችን የምንጠብቅበት መንገድ በጣም አስደማሚ ነው። በተለያየ ዘመናት ቅድም አንስታችሁታል። በተለያየ ዘመን የውጭ ወራሪን አሳፍሮ ከመመለስ ጀምሮ በታሪክ የውጭ ወራሪ ያልተገዛ ሀገር ተብሎ የትም ቦታ የሄደ ኢትዮጵያዊ ኢትዮጵያዊ ነኝ ሲል መጀመሪያ በሁሉም አእምሮ የሚመጣው ኢትዮጵያ በውጭ ወራሪ ያልተገዛች ሀገር የሚለው ነው። የመጀመሪያው ቅኝ ያልተገዛች ሀገር ተብሎ ነው የሚመጣው።
ቅኝ ያልተገዛች
ከዛ በኋላ ሌሎች ኢትዮጵያን ሊያስታውሱ የሚችሉ ጉዳዮች ይቀጥላሉ ማለት ነው። የመጀመሪያው ግን ቅኝ ያልተገዛች ሀገር አንድ። ይህንን ከውጭ ወራሪ አሳፍረን የመለስንበት ሁኔታ የህብር ውጤት ነው። ዛሬም የምንዘክረው ነገም ትውልድ የሚዘክረው ይህንን ሀገር አስረክበን ቀጥሎ ለሚመጣው ትውልድ የሚያስረክበው አካል ኃላፊነት ነው ማለት ነው። ስለዚህ የትላንትና ታሪካችን ለነገው መነሻ ነው የምንለውም አንዱ ይሄ ነው። የመጀመሪያው ራሳችን ከውጭ ወራሪ ከጥቃት የምንከላከልበት ሁኔታ በራሱ ኢትዮጵያዊነትን የሚያጸና ህብረ ብሔራዊነትን የሚያጠናክር ነው ተደርጎ የሚወሰደው ማለት ነው። ሁለተኛው በጋራ የምንገነባቸው መሰረተ ልማቶች ናቸው። አንድ ለመሆን አንድ አይነት ማህበረሰብ ክፍል፣ አንድ አይነት የፖለቲካና የኢኮኖሚ ማህበረሰብ ክፍል ለመገንባት ከምንጠቀምባቸው ሁኔታዎች ውስጥ አንዱ ይሄ ነው። ለምሳሌ በኢትዮጵያ ውስጥ ትልቁ ችግር power ነው። ይሄንን ችግር እንዴት እንገንባ ሲባል ከየትኛውም የዓለም ሀገራት የብድርም ሆነ የትኛውንም አይነት ሳንጠብቅ እኛ እንገንባው ተብሎ ተነስቷል። መሐንዲሶችም እኛው፣ የገንዘብ ምንጩም እኛው፣ የምንሰራውም እኛው። ህዳሴ ግድብ አንዱ መገለጫ ነው። ይሄ የሁሉም ኢትዮጵያን ላብ ያረፈበት፣ የሁሉም ኢትዮጵያን ጉልበት ያረፈበት፣ የሁሉም ኢትዮጵያን ሀሳብ ያረፈበት። በዚህ ህዳሴ ግድብ ላይ የሚቃጣ ማንኛውንም ጥቃት የትኛውም ኢትዮጵያዊ በየትኛውም ደረጃ ያለ ኢትዮጵያዊ የሚታገሰው አይደለም። ይሄ አንድ የሚያደርገን ሲጀመርም ለአንድነታችን ከሚያጠናክሩ የመሰረተ ልማቶች ውስጥ ተደርጎ ይወሰዳል። ሌሎች የመንገድ፣ የቴሌኮሙኒኬሽን፣ የተለያየ infrastructure ኦች፣ የዩኒቨርሲቲዎች መገንባት ትውልድን ከመገንባት አኳያ የሚደረገው የፍትሃዊነት ከማረጋገጥ ጋር በተያያዘ የሚሰሩ ስራዎች፣ መሰረተ ልማቶች አንዱ የሚያስተሳስሩንና የሚያጋምዱን ናቸው። በእነዚህ ዩኒቨርሲቲዎች ኢትዮጵያ ውስጥ ባሉ ዩኒቨርሲቲዎች ሁሉም ኢትዮጵያዊ መጥቶ የሚማርባቸው ናቸው። እግረ መንገዱን ደግሞ ከወጣበት ማህበረሰብ በተለየ መንገድ የሚያገኛቸውን ዜጎች የሚያይበት፣ ቋንቋቸው የሚያጠናበት፣ የሚመራመርበት እና የሚተዋወቅበት እድል ፈጥሮለታል ማለት ነው። በቅርቡ የተጀመረው የገበታ ለሀገር፣ የገበታ ለሸገር፣ የገበታ ለትውልድ ይሄ ምንጮቻቸው ኢትዮጵያን ናቸው። ሀብቱ የሚሰበሰበው ከኢትዮጵያን ነው። በተለየ መንገድ የሚመጣ አይደለም። በተለይ ደግሞ ገበታ ለሀገር መነሻውን ወስደ ስታይ ሁሉም ኢትዮጵያን አንድ ላይ ተባብረው የሰሩት ነው። አንድ ላይ ተባብረው ከሰሩ በኋላ በመላ ኢትዮጵያን ጉድለቶቻችን የምንሞላበት ነው የሆነው። የ infrastructure ጉድለቶች የምንሞላበት እድል ፈጥሮልናል ማለት ነው። በሶስተኛ ደረጃ ዜጎች ያላድሎ አገልግሎት እንዲያገኙ የሚደረግበትን ስርዓት በየትኛውም ቦታ ሄደው ከመዘርጋት አኳያ መስተካከል የሚገባቸው ጉዳዮች ቢኖሩም እሱም በተወሰነ መልኩ ህብረ ብሔራዊነታችን የሚያጠናክር ነው ተብሎ ይወሰዳል። በአራተኛ ደረጃ የስልጣን ባለቤት ህዝብ ነው። በአገሪቱም ህግ ይሄን እንዲሆን ከማድረግ ጋር በተያያዘ ህዝብ ነው በየትኛውም የኢትዮጵያ ክፍል ያለ ኢትዮጵያዊ በነቂስ ወጥቶ ይሆነኛል ያለውን መንግስት እንዲመርጥ እድል ተሰጥቶታል። እንደ ብዝሃነታችን ቢሆን ኑሮ ብዙ መንግስት ነበር የሚኖረው። እንደ ቋንቋ ልዩነታችን ቢሆን ኑሮ ብዙ መንግስት ነበር የሚኖረው። እንደ ሃይማኖት ልዩነታችን ቢሆን ብዙ መንግስት ነበር የሚኖረው። ያለን ግን አንድ መንግስት ነው። ይሄ የስልጣን ባለቤት ህዝብ ነው የሚለውን መነሻ በማድረግ አንድ መንግስት ነው ያለው በሀገሪቱ ውስጥ ማለት ነው። ይሄ በራሱ ይሁንታ አግኝቶ አንድ መንግስት የህብር ውጤት ነው። ይሄ መንግስት የኔ መንግስት ነው ብሎ ከማቅረብ አኳያና ይሄም አንዱ ነው። እዚሁ ጋር የሚያያዘው ፍትሃዊ የስልጣን ክፍፍልም አለ። እንደዚህ ከዚህ ቀደሙ በተወሰነ መልኩ ሲነሱ የነበረው ያለፉት መንግስታት እሱ እየተስተካከለ መጥቶ አሁን ባለው ሁኔታ ፍትሃዊ የስልጣን ክፍፍል እንዲኖር ማድረግ፣ እነዚህ ናቸው ህብርን ሊፈጥር የሚችለው። ለምሳሌ ብዙ ጊዜ ወደፊት የማይመጡ በኢትዮጵያ ታሪክ ውስጥ ኢትዮጵያ ውስጥ የሚኖሩ ግን ደግሞ ወደፊት ያሉ የስልጣን እርከኖችን ብዙ ጊዜ የማያገኙ የሀገራችን ዜጎች እኮ ነበሩ። ቅሬታም ነበራቸው በተለያየ ጊዜ። አሁን ባለው ሁኔታ እነዚህ አካላት ወደፊት የሚመጡበት ሁኔታ ተመቻችቷል። ይሄ አንድነትን ይፈጥራል። በኢትዮጵያ ውስጥ ለመቆየት ማመንን እንዲያምኑና እንዲወዱት ሀገሩን እንዲወዱ ያደርጋሉ ማለት ነው። ስለዚህ አንዳንዱ የ political issue አለው፣ አንዳንዱ የኢኮኖሚ issue አለው፣ አንዳንዱ የአስተዳደር issue አለው ማለት ነው። እነዚህን ደምረህ ስታይ ይህንን የመለሰ ነው። ህብረ ብሔርነት እንዲያጠናክርል እድል የሰጠው እነዚህ ሁኔታዎች ናቸው።
መልካም፣ ወደ ዶክተር ልምጣና እንዲያው በአሁኑ ሰዓት ላይ ህብረ ብሔራዊነትን የምንረዳበት መንገድ አረዳዱ ላይ አመለካከቱ ላይ ትልቅ ሚና ይጫወታልና እንደው ወጣቶች ህብረ ብሔራዊነትንና ከዚህ ጋር ተያይዞ እንዴት አድርገው መረዳት መቻል አለባቸው? በምን አይነት አውድ ውስጥ ነው?
እንግዲህ ቅድም እየተነጋገርን እንደመጣ ነው ወጣቶቻችን ህብረ ብሔራዊነትና ብሔራዊነትን ለያይተው በደንብ አድርገው ትርጉሙን መረዳት አለባቸው። ህብረ ብሔራዊነት ነባራዊ ሀቅ አለ። ነባራዊ ሀቃችን በተለያየ መንገድ እኛ ኢትዮጵያውያን ከታሪኮቻችን፣ ከህልሞቻችን፣ ከሀገራዊ ጥቅሞቻችን የሚመዘዙ የጋራ ማንነቶች አሉ። እነዚህ ማንነቶቻችን የጋራ የሆነ ማንነቶቻችን እንደተጠበቁ ሆነው በጋራ ማንነቶቻችን ውስጥ ደግሞ ለእያንዳንዳችን ስንወስድ ህብረ ብሔራዊ የሆነ መልከ ብዙ የሆነ ገጽታዎቻችን አሉ። እነዚህን የራሳችንን ማንነቶች የማጉላት የበለጠ እንዲታወቁልን ሌላው ህዝብ በዚህ ላይ ተመስርቶ እኛን ማን እንደሆነ አውቆ እንዲያከብረን በደንብ ማስረዳት ማስጨበጥ ይገባል። ጠላቶቻችን እንደሚሉት እነዚህ ልዩነቶቻችን እኛን የሚበትኑበት ምንጭ አድርገው እንዳይወስዱ በጥንቃቄ ማየት አለበት። ተደማሪ አቅም አድርጎ እንዲወስድ ማድረግ መቻል አለበት። ስለዚህ ወጣቶቻችን አንዳንዶቹ ላይ ስንመለከት የራሳቸውን ብቻ ጠብቀው ሂደው የሌላውን የመተው ነገር አለ። ይሄ በውስጣችን ቅሬታን ያመጣል። ቅሬታዎች እንዳይፈጠሩ በጥንቃቄ መታየት መቻል አለበት። እነዚህ እንዴት አድርገን እናሰፍራለን? አባቶቻችን ያሳዩንን ጀግንነት፣ ያሳዩንን አንድነት፣ የመጡበትን ስኬቶች ቆጥሮ በዝርዝር ማወቅ ይገባል። ያለፉ ታሪኮቻችንን ውስጡን በደንብ ተንትኖ ማየት ይገባል። ወጣቶቻችን እነዚህን በደንብ መረዳት ይገባቸዋል። በተለይ ደግሞ ባህሎቻችን ችግሮች ሲፈጠሩ ችግሮችን የሚፈቱበት ጥበብ፣ በመካከላችን የምናያቸው ልዩነቶች እንዴት አድርገን መፍታት እንደሚገባን አባቶቻችን አስተምረውናል። ስለዚህ ወጣቶች እነዚህን ታሪኮቻችን እንዴት አድርገው ልዩነቶችን ፈትተው አንድነትን አስጠብቀው ወደፊት እንዴት ዘለቁ የሚለውን ነገር ማወቅ ይገባቸዋል። የራስን ማጉላት እንደተጠበቀ ሆኖ የሌላውን ደግሞ መጠበቅ ይገባል ማለት ነው። ስለዚህ ኢትዮጵያ አገራችን ስትሰራ ከታሪኮቻችን የመዘዝናቸው ህልሞቻችን ሀገራችን ታላቅ እንድትሆን አባቶቻችን አስረክበውናል። ቅድም ያነሳ ነው ህዳሴ ግድብ ላይ ያየነው የውጭ ወራሪ ሲመጣ አንድ ሆነው ህልሞቻቸውን እውን አድርገው ተወዳዳሪ አገር መፍጠርን አስተምረውናል። በቴክኖሎጂ ስንወስድ ተወዳዳሪ አገር እንድትሆን አባቶቻችን ቴክኖሎጂን ለመፍጠር አንድነታቸውን አስጠብቀው ቀጥለዋል። እነዚህን ታሪኮች ይዘው እነዚህ ልዩነቶች ነበሩን፣ እነዚህ ልዩነቶቻችን ለስኬቶቻችን ሚስጥር አድርገን መውሰድ መቻል አለብን ብለው ወጣቶች ትምህርት መውሰድ ይገባቸዋል። ከዚህ ተነስተን ብሔራዊነትን አሰናስለው መውሰድ መቻል አለባቸው። እንዳነሳ ነው ቅድም ብሔራዊነት አገራችንን ወደፊት እንዴት አራመዳት? ያለፉት ወጣቶች በወጣትነት አባቶቻችን በወጣትነት ዘመናቸው ብሔራዊነትን እንዴት አድርገው ከውስጣቸው አዋህደው ለሀገራቸው ራሳቸውን መስዋዕት አድርገው እንዴት አድርገው ቀጠሉ የሚለውን ነገር በዝርዝር ማየት ይገባል። ስለዚህ የአሁኑ ወጣት ከአባቶቻችን ትምህርት ወስዶ ችግር ሲገጥም ርቀን ሳንሄድ ቅድም የተነሳውን መውሰድ ይቻላል። በሰሜኑ ሀገራችን ክፍል ችግር ሲፈጠር እንዴት ብሎ ከጫፍ እስከ ጫፍ ተነስቶ ወደ ሰሜን ተሞ ችግሮችን እንዴት አድርጎ እንደፈታ ትልቅ ማሳያ ነው። ስለዚህ አሁን ያለው ወጣት እነዚህን ነገሮች በዝርዝር ማየት ይገባል። የራስን ብቻ ሳይሆን የሌላውንም ማየት ይገባናል ማለት ነው። የሌሎቹ ሀገሮች ተሞክሮ ይሄን ነው። አገራቸውን በትልቅ ማማ ላይ አሁን በስልጣኔ ማማ ላይ ያሳረፉት የሚያሳየን ነገር ይሄን ነው። በልዩነት ላይ በጣም በርካታ ልዩነቶች አሏቸው። ግን ደግሞ በልዩነት ላይ ሆነው አንድነታቸውን አስከብረው ነው የቀጠሉ። ስለዚህ ህብረ ብሔራዊነት ሚስጥር ነው፣ ውበት ነው፣ ጌጥ ነው። እነዚህን ነገሮች አንድ ላይ አዋህደን ደግሞ በብሔራዊ ትርክት አገራችን ወደፊት ማራመድ አለብን። ከታሪካችን የሚያሳየን ነገር ይሄ ነው። ስለዚህ ይሄንን ወጣቱ ሊገነዘብ ይገባል። አሁን ያለንን ውስጣዊ ችግር የምንፈታው በእነዚህ አስተምሮዎች ነው። እነዚህን ሰው ከውስጡ መውሰድ አለበት። የበለጠ ሲነርጂ ሆነን አንድ ላይ ሆነን ተዋህደን ጉልበት የሚኖረን አንድነት ሲኖረን ነው፣ ውህደት ሲኖረን ነው። ለብቻ ጉዞ የትም አያደርስም። ታላቅ የምንሆነው ደግሞ አሁን ያየናቸው ብቻቸውን የተጓዙ ሀገሮች በየቦታው ነው እየቆሙ ያሉት። በርካታ ፈተና እየገጠማቸው ያለው በዚህ ነው። ስለዚህ አሁን ያሉትን ጥቃቅን ችግሮች ፈትተን የበለጠ ታላቅ ሀገር መመስረት ይቻላል።
መልካም። አቶ ርዚቅ፣ ወጣቶች በምን አይነት መንገድ ህብረ ብሔራዊነትንና ብሔራዊነትን መረዳት መቻል አለባቸው የሚለውን ሀሳብ።
በአንድ ሀገር ማህበራዊ ስብጥር ውስጥ ወጣቶች በቁጥርም ሰፋ ያለውን ቁጥር ማህበረሰባዊ ስብጥር የሴቶችን የወጣቶችን ጨምሮ ወጣት የሆኑ ሴቶችን እና ወጣት የሆኑ ወንዶችን ጨምሮ ሲታይ በማህበረሰብ ስብጥር ከፍተኛውን ቁጥር የሚይዙ ናቸው። አንድ ሁለተኛ ትኩስ ኃይል የሚባለውን የያዘ ነው እና ትልቁ ኃይል ነው ተብሎ ይወሰዳል። ይሄ ኃይል ለመስራትም ለመደናገርም ቅርብ ነው። በርከት የሚለው ምርጫውን ያልወሰነ ከመሆኑ ጋር በተያያዘ በብዙ የሚደናገርባቸው ሁኔታዎች ይኖራሉ። ወጣቶች የነገ ዕጣ ፈንታ የሀገራችን ነገ ዕጣ ፈንታ የሚወስኑ ናቸው ይባላል ብዙ ጊዜ። ይሄ የሚባልበት ምክንያት ከዚህ ትኩስ ኃይልነታቸው ጋር በተያያዘ በደንብ ከተጠቀምንበት ደግሞ ትልቅ ኃይል አድርጎ መጠቀም ይቻላል። ስለዚህ ቅድም እንደተባለው ወጣቱ ትውልድ የዛሬና የነገ ትውልድ ነው ይባላል። የወጣቱ ትውልድ ያ ማለት ምንድነው? ከወጣትነት በላይ የሆነው ጎልማሳ ትላንት የሚባለውን ትውልድ የሚይዝ ይሆናል። የወጣቱ ትውልድ ደግሞ የዛሬውም የሱ ነው፣ የነገውም ትውልድ ላይም አብሮ አለ ማለት ነው። የነገው ትውልድ የሚባሉት ደግሞ ከወጣትነት እድሜ በታች ያሉ ነገ የሚመጡ ትውልዶች ናቸው። ከዚህ አኳያ በወሳኝነት ይሄ ኃይል ትኩስ ኃይል ነው፣ ትልቅ ኃይል ነው ለአንድ ሀገር የኢኮኖሚም ማህበረሰባዊ ሂደትም በጣም ትልቁ ኃይል ተደርጎ ይወሰዳል። ስለዚህ ወጣቶች ምን ማድረግ አለባቸው? የመጀመሪያው ከትላንቱ መማር አለባቸው። ለዛሬውና ለነገው የሚጠቅማቸው የትላንቱ ታሪክ ነው። በተለይም ደግሞ የኢትዮጵያ ታሪክ አብዛኛው ታሪክ የትላንቱ ታሪክ በርከት ባለ ሁኔታ ለወጣቶች የሚጠቅም ነው። የዛሬውንም የነገውንም ለመምራት እንዲያስችላቸው ማለት ነው። የዛሬውን ነባራዊ ሁኔታ በትክክል መረዳት መቻል አለባቸው። አገር በምን ሁኔታ ነው ያለች? አገር በምን ሁኔታ ነው መቀጠል መቻል ያለበት?
የእኔ contribution ምንድን ነው ማለት አለባቸው። በየትኛውም በአስተዳደራዊም፣ በኢኮኖሚም፣ በማህበራዊም ድርሻ የእኔ መወጣት ያለብኝን ድርሻ ተወጥቻለሁ ወይ ብሎ መጠየቅ መቻል አለበት። Contribute አድርጌያለሁ ወይ ብሎ መጠየቅ መቻል አለበት። ስለዚህ የትላንቱን ታሪክ ሲያይ ይሄን ያገኛል። ምን መስራት እንደሚጠበቅበት ከታሪክ ይማራል። የዛሬን ነባራዊ ሁኔታ ሲያይ በትክክል act ማድረግ ያለበት መስራት ያለበት ራሱ እንደሆነ ይረዳል። ለሌላ ለማንም አይሰጥም ማለት ነው። ማንንም blame ማድረግ እሱ የሚሳተፍበት ነው። እድል ከተነፈገው ብቻ የሚያነሳቸው ጉዳዮች እንደተጠበቁ ነው ማለት ነው። የነገው ላይ ደግሞ ኃላፊነት አለበት። ገና የሚመጣው እሱም ከአባቶቹ ከአያቶቹ ነው እኛም የወረስነው፣ ወጣቱም የወረሰው ከአያቶቹ ነው። እችን ሀገር ለነገው ትውልድ የማስተላለፍ ኃላፊነት ደግሞ እሱ እጅ ላይ ወድቋል ማለት ነው። ስለዚህ የዛሬውን በትክክል የኔ ኃላፊነት ነው ብሎ መረዳት አለበት። የትላንትኑን በታሪክ የሚጠቅመው መውሰድ አለበት። የነገም እችን ሀገር ለትውልድ የማስተላለፍ ኃላፊነት የራሱ የወጣቱ እንደሆነ ታሳቢ ተደርጎ ይሄ የህብር ቀን በራሱ ይህንን እድል ለወጣቶች የሚሰጥ እንደሆነ ለማንሳት ፈልጌ ነው። አመሰግናለሁ።
እዚህ ስቱዲዮ ድረስ ተገኝታችሁ ሰፊ ማብራሪያ ስለሰጣችሁን በተመልካቾች ስም ከልብ እናመሰግናለን።
እኛም በጣም እናመሰግናለን።
እኛም እናመሰግናለን።
ፕሮግራሙን አዘጋጅቼ ያቀረብኩላችሁ ይካስ ማስረሻ ነበርኩ። መልካም ጊዜ።